ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ ኪሎ ለመቀነስ የምትፈልጉ ሰዎች ምን አይነት ቀላል ሾርባ ሰርታችሁ መብላት እንደምትችሉና ወዲያውኑ እንደምትቀንሱ፣ በአንድ ሳምንት ውስጥ አንድ 6-7 ኪሎ ትቀንሳላችሁ። እኔ እንደዛ ነው ያደረኩት። በቀላሉ ተለቀልቁታላችሁ። እንትን የለውም። አለቅልቃችሁ ትንሽ ለቅለቅ። ውሃ ታፈሉና የፈላ ጠቦት ማንተክተክ፣ ጨውና በጣም በጣም ትንሽዬ ዘይት እና ጨው በቃ። ልትበሉት ግን ስትሉ ከፈለጋችሁ በሚጥሚጣ ጨመር ወይ ደግሞ የሚያቃጥል በቃ ወይ በርበሬ ወይ ሚጥሚጣ። ራሴ ግን ማዘጋጀው ሚጥሚጣ አለኝ ቤት ውስጥ፣ አሳያችኋለሁ የሚቀጥለው ቪዲዮ ላይ። ይሄንን በቃ አሁን እስከሚንተከተክና በደንብ እንትን እስከሚል እጠብቀዋለሁ። ትንሽ ዘይት ግን ጠብ ላድርግበት። ያላችሁ ትንጥዬ ዘይት በቃ ጥቂት ብር እንዳያስይዘው ወጣ ያለው ነገር ነው እንጂ ዘይት የማያስፈልገው። ይህንን አሁን ሁለተኛ ሳምንቴ ነው እንደዚህ ስበላ፣ እያረፍኩ ነው እንዳይሰለቸኝ። አንድ ሳምንት ይሄን ሾርባ በትልቁ ሰራና ፍሪጅ ውስጥ ከትቼ እየቀነስኩ እያወጣሁ በለዋለሁኝ። አንድ ሳምንት ደግሞ normal food በትንጥዬ ሳህን፣ በልጆች ሳህን እያደረኩ የተመጠነ ምግብ እበላለሁ። ከዛ ደግሞ አሁን ይሄኛው እንግዲህ ሁለተኛ ሳምንት ሊሆን ነው ማለት ነው ይሄ የምሰራው ሾርባ እና ወዲያውኑ ነው የምትቀንሱት። አሁን እኔ ልጄን ከወለድኩ በኋላ 38 ወይ ደግሞ 8 ቁጥር ነበር ማረገው። አሁን ግን በአንድ ሳምንት ለበላሁት ሾርባ 36 ገባሁኝ። ድሮ ማይበቃኝ ሱሪዎቼ አሁን ማድረግ ጀመርኩኝ እና ያን ያህል ነው የምትቀንሱት። እስከሚፈላ ደግሞ እንጠብቅ። ይኸውላችሁ ሾርባዬ እየተንተከተከ ነው። አሁን ከፍቼው ዝም ብዬ እንዲንተከተክ አደርገዋለሁ። ምንም በቃ ሽንኩርት የለው፣ ምን የለው፣ ምን የለው፣ ዘይት ትንጥዬ ጠብ እና ጨው። በኋላ ላይ ስትበሉት ግን በትንጥዬ የሚያቃጥል ሶስ ከበላችሁት ያጣፍጥላችኋል። ለእኔ እንደዛ ነው። Okay፣ ይኸውላችሁ ሾርባዬ ድፍን ምስሩንና ቀዩን ምስር ነው የደባለኩበት። ቤት ውስጥ ያለኝ ትንሽዬና ትንሽ ስለቀረኝ የነበረው አንድ ላይ ደባልቄ ነው እንትን ያልኩት። ያች ምንም የለውም፣ በቃ ምስሩ ነው፣ ጨው። አሁን ምሳ ለምሳ ይደርስልኛል። ለልጆች ቤት ሌላ ምግብ ስሰጥ እኔ ቁጭ ብዬ አብሬ እበላለሁ። በቃ ይኸውላችሁ በጨው ፋንታ ይህን ትከቱበታላችሁ። የራሱ በጣም ያጣፍጠዋል። ስጋ እንደበላችሁ ነው የምትቆጥሩት የስጋ ሾርባ። ያው ምስር ድፍን ብቻውን በውሃና በትንጥዬ ዘይት ያለው ቢሆንም በኋላ ላይ ግን ስትበሉት እጅ ያስቆረጥማል። Okay፣ በስሏል። ግን ትንጥዬ ድፍኑ ምስሩ በደንብ ሙክክ ይበለልኝ እንጂ አሁን ማቆም እችላለሁ። በስሏል። ትንሽ ወፈር ይበል። አሁን እንደዚህ ስትበሉት ሆዳችሁንም ባንዴ ነው ውጥር አድርጎ የሚይዘው፣ ምክንያቱም ውሃ ስለሚበዛ በቃ ትልቅ ነገር የበላችሁ ነው የሚመስላችሁ። Okay፣ አሁን በቃ እሺ፣ በቃ የኔ ጓደኞች ምሳዬን ልብላ። ደህና ዋኑልኝ። በሚቀጥለው ቪዲዮ እስከምንገናኝ በጣም አመሰግናለሁ ስላያችሁልኝ። ከቻላችሁ subscribe አድርጉ እና የምትሉት ነገር ካለ፣ የምትፈልጉት ነገር ካለ እንድሰራ ጻፉልኝ። Like አድርጉ። እሺ እንግዲህ እግዚአብሔር ከእናንተ ጋር ይሁን። ደህና ዋሉ። አንድ ግን ከመሄዴ በፊት ይኸውላችሁ በሳምንት ውስጥ ምን ያህል እንደከሳሁኝ ያልኩት ያኔ ይሄንን ሱሪ ማድረግ አልችልም ነበረ። ከሳምንት በፊት ይሄ ሱሪ እዚህ ጋር ነበር የሚቀረው። አሁን ይኸውላችሁ በቀበቶ ትንሽ ዚፑን ዘግቼ ማድረግ ቻልኩኝ እና ያን ያህል ነው። ይሄንን ሾርባ ለአንድ ሳምንት ጠጥቼ ያን ያህል ነው የከሳሁት። ምንም ልጅ ወልዳችሁ ውፍረት እንትን ቢላችሁ መልሳችሁ ወደ በፊታችሁ ሰውነት መመለስ ትችላላችሁ። አንዳንዱ ሰው ስታዩ ወይ ነጮች ወይ የሌላ ሀገር ሰዎች መልሰው ባንዴ ክስት የሚሉት የሚበሉትን እያዩ ስለሆነ ነው። እና እኛም የምንበላውን ካየን መክሳት እንችላለን። በቃ እሺ፣ ምሳዬን ልብላበት። ደህና ዋሉ። ቻው።